ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ በ oven የሚዘጋጅ የስጋ አሰራር ትመለከታላችሁ። Braised beef ይባላል። ተከታተሉኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ በ oven የምናዘጋጀው የምግብ አሰራር ነው። ይህም ደግሞ አትክልትና ስጋን ቀላቅለን የምናዘጋጀው በጣም braised beef ይባላል። በ oven የሚበስል የምግብ አሰራር ነው። እሱ እንግዲህ ግብአቶች ካስተዋወቅኳችሁ በኋላ ወደ ስራውን ያለ ማለት ነው። እዚህ ጋር የበሬ ስጋ አለ። ከሽንጥ አካባቢ የተቆረጠ ትንሽ ቅባትነት ያለው የተቀላቀለበት የስጋ አይነት አለ። እሱንም እንጠቀማለን። እዚህ ጋር ደግሞ እንደምትመለከቱት ሶስት ቲማቲምና የተላጠ ነጭ ሽንኩርት አዘጋጅቻለሁ። እነዚህ ግብአቶች ያስፈልጉናል። እዚህ ጋር ደግሞ ሁለት ራስ ቀይ ሽንኩርትና እንዲሁም ደግሞ ሁለት መካከለኛ ቃሪያ ተዘጋጅቷል። እዚህ ጋር አነስ አነስ ያሉ ሶስት ድንች ተልጦ የተዘጋጀ ድንች ተዘጋጅቶላችኋል። ሌሎች ቅመሞች ደግሞ አሉ። ቅመሞች በተራ ተራ ላሳያችሁ። እዚህ ጋር ይህ ቅመም ብዙ ጊዜ ሱፐርማርኬት ታገኙታላችሁ። የ steak ቅመም ይባላል። ከምን ከምን እንደሚቀላቀል ልንገራችሁ። እናንተ busy ከሆናችሁ መግዛት ትችላላችሁ። እዚህ ጋር ቀረፋ አለው፣ ገውዝ አለው፣ ቁንዶ በርበሬ አለው፣ የተፈጨ ነጭ ሽንኩርትና የተፈጨ የደረቀ ቀይ ሽንኩርት ውስጡ ይጋብታል። በጣም ቆንጆ የሆነ የቅመም አይነት ነው። እሱን እንደምን መቀላቀል ትችላላችሁ፣ ወይም ደግሞ busy ከሆናችሁ ገዝታችሁ መጠቀም ትችላላችሁ። እሱም ገበያ ላይ ይገኛል። ሌላ ግብአታችን ደግሞ ቁንዶ በርበሬ ነው። እንዲሁ ደግሞ ተጨማሪ ነጭ ሽንኩርት ያስፈልጋችኋል። Powder ኡ እንደዚህ ቤታችሁ ነጭ ሽንኩርት ትልጡና ከነ ቆዳው ከተላጠ በኋላ ፀሐይ ላይ በነጠላ ተሸፍኖ ይደርቃል። ከደረቀ በኋላ ነጠላ ምናሽ የሚሸፍነው አቧራ እንዳያገኘው ነው። በደንብ ከደረቀ በኋላ በመፍጫ ወይ ደግሞ በሙቀጫ ወቅታችሁ እንደዚህ ያጋችሁ powder የነጭ ሽንኩርትና የቀይ ሽንኩርት powder ማድረግ። በተለይ ደግሞ ሽንኩርትን የሚጠሉ ሰዎች ወይ ደግሞ ሰዎች በዚህ መልክ በመስጣቸው በቀላሉ ሊመገቡ ይችላሉ። Plus ደግሞ ከሽንኩርቱ ከነጭ ሽንኩርቱና ከቀይ ሽንኩርቱ ማግኘት የሚገባቸውን ጥቅም እንዲያገኙ ስለሚረዳቸው በዚህ መልክ መጠቀም ይችላላችሁ። ማለት ከላይ ምግቡ ሊወጣ አካባቢ መነስነስና መመገብ ይቻላል ማለት ነው። እንግዲህ የመጀመሪያ ስራችን አትክልቶቹን ከከታተፍን በኋላ መጨረሻ ስጋውን እንከትፍና ዛሬ የምናዘጋጀው በመጋገሪያ ፓትራ ውስጥ በማስገባት በ foil በደንብ ሽፍን አድርገን ነው oven ገብቶ የሚበስል የምግብ አሰራር ነው። ትንሽ ጊዜ ይወስዳል፣ ከአንድ ሰዓት በላይ ይወስዳል። ግን በደንብ ልስልስ ብሎ ስለሚበስል አማራጭ የምግብ አይነት ሆናችኋል። ስለዚህ አሰራሩን አሁን አሳያችኋለሁ። ሽንኩርቱን፣ ቃሪያውን፣ ድንቹን፣ ቲማቲሙን ጎላ ጎላ አድርገን የምንከትፈው oven ገብቶ ስለሚበስል በደንብ ዛሞከክ ስለሚል ይህን ማርቀቅ አይጠበቅባቸው። እንዲህ ካደረግን በኋላ እንደዚህ ጎረድ ጎረድ እንደዚህ በዚህ ደረጃ በቂ ነው። እንዲህ አድርጋችሁ ነው የምከትፉት። እንደዚህ ተደርጎ ይከተፋል። ሽንኩርቱም ቲማቲሙም ቃሪያውም እንደዚህ ከተፍና ይዘጋጃል። ይህ አንደኛው ግብአታችን ነው። ሌላ ግብአታችን ደግሞ ቃሪያ ነው። ቃሪያውን ከነፍሬው እንዲያርጋችሁ ጎረድ ጎረድ አንድ አቅጣጫ እንደዚህ ይቀመጣል። ይደረጋል። ነጭ ሽንኩርቱ እንዳለ ነው የምናስቀምጠው፣ ምንም አንከትፈውም። በማስከተል ደግሞ ድንቹን እንደዚሁ እናደርግና እንደዚህ ጎረድ ጎረድ አድርጋቸው ድንቹንም በአንድ አቅጣጫ እንደዚህ ይቀመጣል። መክተፊያችን ለመክተፊያም እንደዚሁ ደግሞ ማስቀመጫም እየተጠቀምንበት ያለ ነው። እንዲያርጋቸው አንድ አቅጣጫ ድንቹ እንደዚህ እናስቀምጣለን ማለት ነው። ቀጣይ ስራችን የሚሆነው ቲማቲም እንደዚህ እንቆርጣለን። እዚህ ጋር ፍሬ አይኑ ካወጣን በኋላ ቲማቲም እንደዚህ አድርጋቸው በጣም ቀላል የሆነ የምግብ አሰራር ነው። ከታጋች ብቻ ወደ ሌላ ስራ መስራት የምትችሉት ብዙ ጊዜያችሁ የማይወስድ እና ሲበላ ደግሞ በጣም የሚወደድ የምግብ አሰራር ነው። በተለይ ቤተሰብ ላላችሁ ሰዎች የምግብ አሰራር ጥሩ አማራጭ ነው። አትክልትን ከስጋ ጋር በማቀናጀት የምናዘጋጀው የምግብ አሰራር ነው። አሁን እንደምትመለከቱት እንደዚህ በዚህ መልክ ቀላቅለነዋል። እንዲህ ካደረጋችሁ በኋላ መቀላቀያ ሳህን እናመጣለን። ሽንኩርት ጨምራለን እዚህ ላይ ነጭ ሽንኩርት፣ ቲማቲም፣ ቃሪያ፣ ድንች፣ አንድ የሚቀር አትክልት የለም። በሙሉ እዚህ ላይ እንደዚህ ይገባሉ ማለት ነው።
ካደረጋችሁ በኋላ አካባቢያችሁን ጸዳ እናደርጋለን። ይህን ወደ ጎን አስቀምጥና መክተፊያችን እንደዚህ ከጸዳም በኋላ በዚህ መልክ ደግሞ በነፃነት ስጋውን መክተፍ እንጀምራለን ማለት ነው። ያ ስጋውን በጣም መልቀቅ የለብን። እንደዚህ አድርገን ለአንድ ጉርሻ አሁን ይህ ሲበስል አነስ ይቀንሳል። ስስም ስለሚል ብዙም አትቸገሩ። በኋላ መመገብ ለተለያዩ ፕሮግራም መስራት ትችላላችሁ። ይህን ሁሉ አሰራር እንዲያርጋቸው ትንሽ ትቀጥታለች አጥንቷን አጣትና ቅባት እንቀላቅልበታለን። ቅባቱ ወደተ ጣዕሙ ቆንጆ ያደርገዋል። ቅባት ስንላችሁ ሞራ ሳይሆን ከሽንጥ አካባቢ ወይ ከሻኛ አካባቢ የሚገኝ ቅባት እንጂ የሞራው ነገር መግባት የለበትም። ብዙ ጊዜ አንዳንድ ሬስቶራንቶች ላይ እናየዋለን። በርገር በሚቀርብበት ሰዓት ትንሽ ቅባት ነው፣ 20% ቅባት ነው አለበት ሲባል ከሞራ አካባቢ መግባት የለበትም። ቶሎ ስለሚቀጥላችሁ አታደርጉትና ሽንጥ አካባቢ ከሻኛ የተገኘ ስጋ ነው በጣም ቆንጆ የሚሆነው። ቅባቱም በቀላሉ ስጋ ውስጥ ገብቶ ጣዕም ስለሚሰጥልን በዚህ አጋጣሚ እንግዲህ የቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ጫን አድርጓት። አዲስ ምግብ ስንሰራ ወዲያው ይደርሳችኋል። Like አድርጉት ከወደዳችሁት፣ ሁሉ ሰው ባለሙያ እንደሆነ ደግሞ share በማድረግ የቻናላችን ደጋፊ አበረታች መሆን ትችላላችሁ። አሁን የመጨረሻውን ዙር ስጋ የከተፍኩ ነው። በነገራችን ላይ 1 ኪሎ አካባቢ ስጋ ነው የተጠቀምኩት። እንግዲህ አሁን ይሄ ከተለያዩ ምግብ ጋር፣ ከሩዝ ጋር፣ ብቻውንም አድርጎ ብዙ ቤተሰብ መመገብ ይችላል። ለፕሮግራም እንደዚህ ሰርታችሁም ቡፌ ላይ ማውጣት ትችላላችሁ ማለት ነው። እሺ፣ አሁን የኛውን ጨርሰናል። እሺ፣ በዚህ መልክ እንግዲህ ካዘጋጀን በኋላ መጋገሪያ ትሪ ላይ ይህንን አሁን እናዘጋጃለን። ከዛ በኋላ ጓንት ጠቀምና በደንብ አቀመዋለሁ። ቅድም የነገርኳችሁ ቅመሞች በአንድ ላይ ሳል እናደርጋቸዋል። ለምሳሌ 2 ሻይ ማንኪያ የነጭ ሽንኩርት የተፈጨውን፣ 2 የሻይ ማንኪያ steak ቅመም ያልኳችሁን፣ 1 የሻይ ማንኪያ ቁንዶ በርበሬ፣ 1 የሻይ ማንኪያ ጨው። ግብአቶች እንደዚህ ከቀላቀልን በኋላ እዚህ ላይ እንደዚህ እናደርገዋለን ማለት ነው። ያገን በደንብ አድርጋችሁ ቅመሙና ስጋው እንዲገናኝ ታደርጉታላችሁ ማለት ነው። አንዳንድ ስጋዎች እሳቱ ሳንጋም ብለው ያመለጡ ነው። በዚህ መልክ ካደረግን በኋላ በጭልፋ አንድ ሞል አድርገን ዘይት እናፈስበታለን። እንደዚህ ዘይቱን ካደረግን በኋላ ወደ ጎን አድርገን በተመሳሳይ መልክ ደግሞ ትንሽ ቁንዶ በርበሬና soy sauce light soy sauce ነው። አትክልቱ ላይ አድርገን አትክልቶች እንደዚህ ቀላቅላቸዋለን። ካደረጋችሁ በኋላ እዚህ ጋር አትክልቱ እና ስጋው እንደዚህ ይገናኛል። ታታች እንዴት እንደሚያምር በጣም ቆንጆ ነው። Oven ኣችን አስቀድም እንግዲህ በ230 ዲግሪ ሴንቲግሬድ እናግለዋለን። ካገለን በኋላ በ foil ሸፍነን ለአንድ ሰዓት ያክል በደንብ አድርገን እንዲበስል እናደርገዋለን። በመሃል መሃል እየአየት እያደረግን ከዛ በፊት ቀድሞ ሊበስልም ስለሚችል ማየቱ በጣም ቆንጆ ነው።
ከዛ በኋላ እንግዲህ አብረን ቀምሰን ከአንድ ሰዓት በኋላ መልሰን ቲማቲሙ ጠብቁኝ። እሺ እንግዲህ አንድ ሰዓት ያክል የቆየው ምግባችን ደርሷል። Wow፣ በጣም ደስ ይላል። እንግዲህ እንደዚህ ያወጣችሁ ላይ አትክልቶቹ አሉ። ድንቹ እዚህ ጋር እንዳለው ነው። በጣም ደስ የሚል አበሳሰል ነው። ይህን እንግዲህ በቂጣ ወይም በዳቦ አድርጋችሁ መመገብ ትችላላችሁ። በጣም ደስ የሚል color ና ጣዕም ነው ያለው። ይህ ይመስላል እንግዲህ በጣም ቆንጆ የምግብ አሰራር ነው። ታዳችን እንደሚያምር አሁን ደግሞ ቀምሰን ደግሞ ጣዕሙ ነግራችኋለሁ። ማንኪያ አምጣና በቂጣ በጣም ቆንጆ ነው። እንዲህ አድርጋችሁ ቂጣ ውስጥ ታደርጉታላችሁ። ድንቹን ከቲማቲሙ ከቃሪያው አድርጋችሁ እንደዚህ ከሶስቱ ትንሽ እንደዚህ ታፈሱበት እንደዚህ። ኧረ ደስ እንደሚያምር እናንተ ትንሽ እንደሚያምር። በጣም ቆንጆ የሆነ ምግብ፣ ጣዕሙ ልዩ ነው። ግን የቃሪያው ደግሞ ውስጥ ላይ እንደማቃጠል ነገር ያለው በጣም ደስ የሚል ጣዕም አወጥቷል። ትወዱታላችሁ፣ ሞክሩት። ጉርሻ ከሼፍ ዮናስ ጋር ዛሬ ይመስል ነበር። በሌላ ፕሮግራም አገኛችኋል። በጣም ነው የምወዳችሁ። እንደተለመደው እንግዲህ subscribe ማድረግ እንዳትዘነጉ። በሌላ ፕሮግራም እናገኛለን። ቻው።